ያኔ አጎቴ ልጠይቅልኝ በአይነት ቲክቶክ ስላለ እና ልጠይቅህ። ኢትዮጵያ ተጋብቶ ነበር ባሏ ጋር እንደዚህ ሶስቱን ኒካ ጨርሰው ከዛ ያኔ የእሱ ቤተሰብ ያኔ ለአንድ ቀን ኒካ አስሮ በኋላ አንድ ቀን እሷ ጋር ያድርና ደግሞ ፈትቶ እሷ እንደገና እሱ ኒካ ያሰራል። ያኔ
አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። አሉ በህይወት እነዚያን አብረው እየኖሩ ነው፣ ባለትዳር ሆነው ከመጀመሪያው ባሏ ጋር ተመላልሰው ማለት ነው።
ሀገር ሲመጡ ያኔ በእኛ ሀገር በዛ እንደዚህ ይባላል። ያኔ ያደርጋሉ እንደዚህ በስ እዚህ ሲመጡ ሲሰሙ ያኔ አሁን ጠይቅልኝ ምናምን አለች።
እሺ። ይሄ ነገር በጣም ከባድ ሐራም ነው። ከባድ ሐራም ነው። እየጠየቀች ያለችው እህታችን ምንድን መሰላችሁ? ባልና ሚስት አብረው እየኖሩ እያለ ሶስት ጊዜ ተፋቱና ኒካቸውን ጨረሱ። ከዚያም በኋላ ከሌላ ሰው ጋር ትሄድና ኒካ አስረህ ለአንድ ቀን አድረን ፍታኝና ከዚያ ወደ መጀመሪያ ባሌ ጋር ልመለስ። እንዲህ አይነት ሂሳብ በጣም ከባድ ወንጀል ነው፣ ሐራም ነው። እሺ፣ አይቻልም፣ በፍጹም አይቻልም፣ በፍጹም።
ያኔ አሁን አብረው እየኖሩ ነው። خلاص ያኔ መናገር አለብኝ እንደዚህ አይቻልም ብዬ خلاص።
አዎ መለያየት አለባቸው። ክልክል ነው፣ ሐራም ነው፣ አይቻልም፣ አይቻልም። ይኸውልሽ የሚቻለው በምን መልኩ መሰለሽ? ሶስት ጊዜ ፈታት አይደለ ባልየው ለምሳሌ፣ ከዚያ በኋላ በስነ ስርዓት ባል አግብታ በስነ ስርዓት ማለት ነው። ከዚያ ጋር ሳትግባባ ቢፋቱ የዛኔ ወደ መጀመሪያው ባሏ እንደ አዲስ ኒካ አስረው መጋባት ይችላሉ። ነገር ግን ሂደሽ በዘዴ አለ አይደለ አግቢና አንዱን ሰውዬ ኒካ አስረሽ ተፈችና ነይ ወደ እኔ የሚል ሂሳብ የለም። ሐራም ነው፣ ክልክል ነው። فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ከፈታት ሶስት ጊዜ ኒካ ከጨረሰ በኋላ ሌላ ባል አግብታ እስክትፈታ ድረስ ለእርሱ ፈጽሞ አትበቃለትም አለ። ስለዚህ ሌላ ባል ስታገባ ግን ሂደሽ አግቢና ተፈትቻለሁኝ በይ አንድ ቀን አድረሽ ከዚያ በኋላ ወደ እኔ ነይ የሚል ሂሳብ የለም። ይህ በሸሪዓ ላይ ዘዴን መጠቀም ነው፣ ክልክል ነው፣ ሐራም ነው፣ አይፈቀድም። ስነ ስርዓት አግብታ ሳትግባባ ቀርታ ብትፈታ የዛኔ መጋባት ይችላሉ። እሺ።
ነበረ ያኔ አያውቁም ነበር። እዚህ ሲመጡ ሲያውቁ ነው ይህን ጠይቂልኝ አለችኝ። شكرا ጨርሻለሁ። ጀዛከላህ።
እሺ፣ መርሀባ አፎ። ሲርያ የሚባለውስ ይላል። ሲርያም እንዲሁ ክልክል ነው፣ ሐራም ነው። ሲርያ ማለት ምስጢራዊ ጋብቻ ማለት ነው። ምስጢራዊ ጋብቻ ይፈቅዱላቸዋል አይደል? እዚያ ደረሶች ምናምን፣ እዚህ ገጠር ምናምን ሐራም ነው፣ አይቻልም። ሲርያ ጀማ፣ ሲርያ አይቻልም። ሲርያ አይቻልም። ሲርያ ለአራት ይከፈላል። ለአራት አይነት ነው ምስጢራዊ ጋብቻ ለአራት ይከፈላል። ልብ ብላችሁ ስሙ። እንዲህ አይነት ስህተት ላይ እንዳትወድቁ እንዳያወድቋችሁም። ይፈቅዱ ላይ ዝም ብሎ ያመጣና ብሎ ድሬ ከሌን ዝም ብለህ አምጣትና ያለ አባቷ ምናምን እንዲህ አይነት ነገር አለ። አይቻልም በፍጹም። ስርያ ማለት ምስጢራዊ ጋብቻ ማለት ነው። ስርያ አራት አይነት ነው። ልብ ብላችሁ ስሙ። ስርያ ምንድን ነው ይላሉ። ያ ጀማ እየነገርኳቸው ነው። ምስጢራዊ ጋብቻ ማለት ነው የቃሉ ትርጉም። ያለ ፍቹ ደግሞ ምንድን ነው? ያለ ወልይና ያለ ሻሂዶች የሚፈጸም የሆነ ጋብቻ ማለት ነው። ይህ ምስጢራዊ ጋብቻ ይባላል። ምስጢራዊ የሚባለው ከሚስጥር ዝም ብሎ ሚስጥር ስለሆነ ሳይሆን አለ አይደለ ያለ ወልይና ያለ እንትን ስለታሰረ ነው፣ ያለ ሻሂዶች። እንደ አጠቃላይ ስርያ አራት አይነት ነው። አንደኛው የስርያ አይነት በጣም ከባዱ ያለ ወልይና ያለ ሻሂዶች በወንዱና በሴቷ ብቻ የሚፈጸም የኒካህ አይነት። ልብ ብላችሁ ስሙና ያዙት። እሺ ወንድሞች፣ ያለ ወልይና ያለ ሻሂዶች የግዴታ ሴት ልጅ ወልይ ያስፈልጋታል። ወኪል አይደለ ወይ አባቷ ነው ሊድራት የሚችለው ወይንም አያቷ ወይንም ወንድሟ ወይንም አጎቷ ወይንም የወንድሟ ልጅ ወይንም የአጎቷ ልጅ አንድ ወልይ ያስፈልጋታል ያለ እርሱ። እንዲሁም ደግሞ ያለ ሻሂዶች ሁለት መስካሪዎችም ያስፈልጋሉ ጋብቻ በሚፈጸም ጊዜ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ኒካሐ ኢላ ቢወልይን ወሻሂደይኒ አሉ። በወልይና በሻሂዶች ካልሆነ በስተቀር ኒካህ የለም ብለዋል። ግልጽ ነው አይደለ? ስለዚህ አንደኛ የስርያ አይነት ምንድን ነው? ያለ ወልይና ያለ ሻሂዶች። ታዲያ በማንና በማን ተፈጸመ ጋብቻው? በእሱና በእሷ ብቻ መካከል። ራሴን ድሬሃለሁ የተለዋለች ብያለሁ ይላታል። خلاص ኒካሁ ተፈጸመ ማለት ነው። ይሄ እንዲህ አይነቱ ጋብቻ ስርያ ይባላል።
ሚስጥራዊ ጋብቻ ከባድ ሐራም ነው። ጠለፋስ እንዴት ነው ይላል። ጠለፋ ዝሙት ነው። ጠለፋ ከኒካህ በፊት ሰውየው ልጅቱን ወስዶ ወደ ቤቱ እንትን የሚለው ይህ በጣም ከባድ ወንጀል ነው። ይሄ ባህል በአናቱ መተከል አለበት እና ይሄ ዝሙት ነው። እሺ እንቀጥል። ይህ አንደኛው ጋብቻ ያለ ወልይና ያለ ሻሂዶች የሚፈጸም በእሱና በእሷ መካከል ብቻ ማለት ነው። ልክ ለምሳሌ ወይ ዩኒቨርሲቲ ወይ ወደ ሆነ ለስራ ቦታ ሄደው በወረቀት ምናምን ራሴን ድሬያለሁ ብላ ጽፋ ትሰጠዋለች። ይጠቀልልና ኪሷ ያስገባል። ተቀብያለሁ ብሎ ይጽፍና ይሰጣታል። ኪሷ ታስገባለች። በቃ ጋብቻ ተፈጸመ ይላሉ። يا جماعة ما يجوز። ይህ አንዱ የስርያ አይነት ነው። በጣም ከባዱ ነው። ይህ ዝሙት ነው፣ ሐራም ነው። ነቢያችን صلى الله عليه وسلم ሐዲስ ላይ أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይና ያለ ሻሂዶች ኒካ ያሰረች ሴት ኒካዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። ስለዚህ አይቻልም። እሺ አንደኛ ይሄ ነው። ሁለተኛው የስርያ አይነት ያለ ወልይ በሻሂዶች ብቻ ሰውየው ባልየው ሁለት ጓደኞችን ያመጣና እናንተ ሁለት ሻሂዶች አላችሁ ብሎ ያስቀምጣቸዋል። እዚያ የእሷን ወልይ ሳያመጣ ማለት ነው። አባቷ ምናምን እንዲህ ሳይገኙ እሷን ብቻ ያመጣና ከጓደኞች ጋር ሆኖ ኒካ ያስራሉ በሁለት ሻሂዶች ብቻ። ይሄም እንዲሁ ሁለተኛው የስርያ አይነት ነው። ይሄም አይቻልም፣ ክልክል ነው። ነቢያችን صلى الله عليه وسلم لا نكاح إلا بولي وشاهدين፣ በወልይና በሁለት ሻሂዶች እንጂ ኒካህ የለም ብለዋል። ስለዚህ ያለ ማን ነው ያለ ወልይ ሊፈጸም አይችልም። ያለ ወልይ ሊፈጸም አይችልም፣ ሻሂዶች ብቻ ቢገኙ። ይህ ሁለተኛ የስርያ አይነት ነው። ይሄ ክልክል ነው። ሶስተኛው ደግሞ በወልይ ብቻ ያለ ሻሂዶች፣ በወልይ ብቻ ሰውየው ለምሳሌ ሰጥቻለሁ ልጄን ይለዋል፣ ተቀብሎ ይሄዳል። ይሄም እንዲሁ ክልክል ነው። የግዴታ ሻሂዶች ያስፈልጋሉ። አራተኛው ደግሞ በወልዮችም በሻሂዶችም ነው። ነገር ግን አልታወጀም። ግልጽ ነው። አባት እና ሁለት ሻሂዶች ወልይና ሻሂዶች ተገኝተዋል። ነገር ግን ኢዕላን አልተደረገም። ኢዕላን አልተደረገም። የዚህ አይነቱ ላይ ኺላፍ አለባቸው بين أهل العلم، يعني منهم من قال بجوازه ومنهم من قال بعدم جوازه، لكن الراجح الذي عليه أهل العلم أنه يجوز ما دام أن الرجل ما عنده قدرة يعني للإعلان فإنه جائز له ذلك، فمتى وجد المال يعني يعلن. አራተኛው የስርያ አይነት ይህ እንኳ ስርያ ሊባል አይችልም ብለዋል አንዳንድ ዑለሞች። አንዳንዶቹ ናቸው ስርያ ነው ያሉት፣ ነገር ግን የሚያመዝነው ስርያ አይደለም የሚለው ነው። ይህ ደግሞ ምን አይነቱ መሰላችሁ? ወልይም ተገኝቷል አለ፣ ሻሂዶችም ተገኝተዋል፣ ሁሉም ተሟልቷል። ነገር ግን ኒካ ከታሰረ በኋላ አላወጁም፣ ጋብቻቸውን ኢዕላን አላደረጉም። ግልጽ ነው አይደለ? ይህ ማለት እንትን አላደረጉም፣ ግብዣ ነገር አላደረጉም። አባትየውም ሰጥቷል ልጁን፣ ልጅቱ ፈቃደኛ ሆና ማለት ነው። ሻሂዶችም እንዲሁ ተገኝተዋል፣ ሁሉም ተፈጽመዋል። ኒካሁ ምንድነው የቀራቸው? ኢዕላን ማድረግ፣ ግብዣ ማድረግ። ይህ ነገር ኢዕላን ባለመደረጉ ኒካው ትክክል ነው አይደለም በሚለው ዑለሞች ተካልከዋል። ነገር ግን ይቻላል አቅም እስከሌለው ድረስ በሚለው ነው ዑለሞች የሄዱት። ግልጽ ነው አይደለም? አይቻልም የሚሉት ደግሞ ማስረጃቸው ምንድን ነው? ከዕለታት አንድ ቀን አንድ ሰሃባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና ምን አለ? ያ ረሱላላህ ተዘወጅት ላኪኒ ማ አዕለንት አላቸው። አንቱ የአላህ መልእክተኛ ኒካ አስሬያለሁኝ፣ ነገር ግን ኢዕላን አላደረግኩም፣ ግብዣ አላደረግኩም፣ አላሳወቅኩም አላቸው። ሰርግ ነገር አድርጎ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? أولم ولو بشاة አሉት። አንዲት ፍየል እንኳን ብትሆን አርደህ አሳውቅ፣ ኢዕላን አድርግ፣ አሳውጅ አሉት። ግልጽ ነው አይደለም? እና ስለዚህ ከዚህ ይዘው ግዴታ ነው የሚሉ አሉ። ነገር ግን አዋጅ ማለት ሰርግ ነው እንደ ይላል። ያ ጀማዓ ማሳወጅ ማለት እዚህ ላይ ማጉሊያ ይዛቸው እንደዚህ አግብቷል እንትና ማለት አይደለም። የሆነ ነገር አርዶ ሰውየው ኒካ እንዳደረገ ጓደኞችን፣ ሰዎችን በአካባቢ ያሉትን ጠራ አድርጎ እንትን ማለት ማለት ነው። የሆነ ግብዣ ነገር አድርጎ ማሳወጅ ማለት ነው። በግብዣ ማሳወጅ ነው፣ በማጉሊያ አይደለም፣ ወይንም በማይክራፎን አይደለም። ማጉሊያ ነው ማሳወጅ ስለ አዋጅ እንደሚለው አድርገው አስበውት ነው። እሺ።
መስጂድ የሌለበት ቦታ ኢሻ ሶላትን በደንብ ከጨለመ ከአዛን ሰዓት በፊት መስገድ ይቻላል? አይቻልም፣ አይቻልም። ከአዛን በፊት መስገድ አይቻልም። يا جماعة አይቻልም። من شروط الصلاة دخول الوقت، فمتى اختل هذا الشرط فالصلاة تكون باطلة، لأن الله تبارك وتعالى قال في سورة النساء: إن الصلاة كانت على المؤمنين كتابا موقوتا، أي أن الله تبارك وتعالى وقتها بأوقات، يعني بوقت محدد. وسئل النبي صلى الله عليه وسلم: أي العمل أفضل؟ قال: الصلاة على وقتها. የዒሻ ሆነም እንዲሁ የማንኛውም አምስቱ አውቃት ሶላቶች የየራሳቸው የሆነ ጊዜ ገደብ አላቸው። በዚያ በተወሰነላቸው የጊዜ ገደብ ሊሰገዱ ይገባል። ከዚያ ከጊዜ ገደብ ቀደም ብሎ መስገድም አይቻልም። አሳልፎም እንዲሁ አውቆ መስገድ አይችልም። አላህ سبحانه وتعالى ሱረቱ ኒሳ ላይ ምን አለ? إن الصلاة كانت على المؤمنين كتابا موقوتا አለ። ሶላት በጊዜ ገደብ የተወሰነች የሆነች፣ የተገደበች የሆነች የአምልኮ ግዴታ ነች በአማኞች ላይ ይላል። ግልጽ ነው አይደለም? ሶላት ዘጠኝ መስፈርቶች አሉት። شروط الصلاة تسعة። ከእነዚያ መካከል አንዱ ምንድን ነው? دخول الوقت፣ የጊዜው መግባት። ጊዜው ከገባ መሰገድ አለበት። ጊዜው ሳይገባ በፊት መስገድ አይቻልም። ጊዜውን አውቆ አሳልፎ መስገድም እንዲሁ አይቻልም። ነቢያችን صلى الله عليه وسلم ሐዲስ ላይ ተጠየቁ። ከስራዎች ሁሉ በላጭ ምንድን ነው ተብለው ሲጠየቁ ምን ብለው መለሱ? الصلاة على وقتها አሉ። ሶላትን ጊዜውን ጠብቆ በጊዜው መስገድ አሉ። ስለዚህ በጊዜው መስገድ አለን። አዛን የማንሰማበት ቦታ ከሆነስ ብለህ ጠይቀሃል ወንድማችን። ይህ ደግሞ ስልክህ ላይ ያለ ሰዓት ያዝና አዛን የማትሰማበት ቦታ ከሆንክ በዚያ በአዛን ሰዓት በሰዓቱ ጠብቀህ መስገድ ትችላለህ። ሳያልፍ ሰዓቱ፣ ሰዓቱንም እንዲሁ እንትን ሳይል ማለት ነው። በዚያው በጊዜው ጠብቀህ መስገድ አለብህ ማለት ነው። እሺ፣ አዛን ማድረግ አለብኝ፣ ኢቃም ማድረግ አለብኝ፣ ግዴታ ነው አይደለም በሚለው ዑለሞች መካከል ኺላፍ አለ። ራጂሕ የሆነውን ግን ልንገርህ። ሰውየው ብቻውን ከሆነ አዛንና ኢቃም ማድረግ አይጠበቅበትም። አዛን ማድረግ አይጠበቅበትም። ኢቃም ብቻ አድርጎ መስገድ ይችላል። ጀማዓ ከሆኑ ግን ሁለትና ሶስት ከዚያ በላይ ከሆኑ፣ አዛን የማይኖርበት ቦታ ከሆኑ አንዳቸው አዛን ሊያደርግ ይገባል።